እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችንን ኢየሱስ ክርስቶስን አላየሁትምን? እናንተስ በጌታ ሥራዬ አይደላችሁምን? የሐዋርያነት ማኅተም በጌታ እናንተ ናችሁና ለሌሎች ሐዋርያ ባልሆን ለእናንተስ ምንም ቢሆን ሐዋርያ ይላል ጳውሎስ 1 እስከ 3። ከዚህ በፊት እንዳወራሁላችሁ የቆሮንቶስን ቤተክርስቲያን ጳውሎስ 1 ዓመት ከ6 ወር በቆሮንቶስ ከተማ በመኖር መስርቷት ቅዱሳን ማምለክ ጀምሮ መሰረት አስይዞ ከቆሮንቶስ ወጥቷል እና ከወጣ በኋላ የቆሮንቶስ ቤተክርስቲያን እጅግ መንፈሳዊ ድካም ላይ እንዳለች ስለ ቆሮንቶስ ቤተክርስቲያን ቀለኦይ ከሚባል ከአንድ ግለሰብ ሰምቷል እንጂ መረጃ ከግለሰብ የቆሮንቶስ ቤተክርስቲያን ማነቃቂያ ኮንፈረንስ አላዘጋጀችም። አልጋ ክፍል ይዛ አስቤዛ አዘጋጅታ የሚመለስበትን ፖስታ አላዘጋጀችለትም። ይህም ብቻ አይደለም፣ ጳውሎስ ወደ ቆሮንቶስ መምጣት በሚችልበት አይነት ሁኔታ ላይ አይደለም። ግን ውስጡ ያለው ጳውሎስ ሲያወራ እንደዚህ ይላል፣ እኔ ብታሰር እንኳን በእኔ ውስጥ ያለው የእግዚአብሔር ቃል ምን አይሆንም ይላል፣ አይታሰርም ስለሚል በእስር ቤት ሆኖ ይህንን ደብዳቤ ወደ ቆሮንቶስ ቤተክርስቲያን ነው የሚጽፈው። ጳውሎስ ይህን መልእክት ወደ ቆሮንቶስ ቤተክርስቲያን በሚጽፍበት ጊዜ የቆሮንቶስ ቤተክርስቲያን በሁለት ዋና ዋና ነጥቦች አደጋ ላይ ወድቃ ነው ያለችው። አንደኛ በፍልስፍና በእውቀትና በጥበብ በሚመኩ ሰዎች ምክንያት፣ ሁለተኛ ደግሞ በመለያየት እኔ የኬፋ፣ እኔ የአጵሎስ፣ እኔ የክርስቶስ፣ እኔ ደግሞ የጳውሎስ ነኝ በሚሉ ሰዎች የመለያየት አደጋ ልክ እንደ ኢትዮጵያ ቤተክርስቲያን ገጥሟታል ማለት ነው። በዚህ ሁኔታ ሆነው ደግሞ ጳውሎስ የሚጽፍላቸውን መልእክት ላለመቀበል ጳውሎስን ራሱንና አገልግሎቱን ይቃወሙታል። በመሰረቱ መልእክታችሁን ላለመቀበል ከፈለገ አንድ ሰው ማንነትን ነው ማይቀበለው። ለምሳሌ አይቼዋለሁ እኮ የሆነ ቦታ ይላል፣ ስብከትን ላለመቀበል ማለት ነው። የጳውሎስ መልእክት እነሱን ይወቅሳቸዋል። አንዳንዶቻችሁ እኔ የኬፋ ነኝ ትላላችሁ፣ አንዳንዶቻችሁ የጳውሎስ ነኝ፣ አንዳንዶቻችሁ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏል ወይ ምናምን እያለ ነው በመግቢያ ላይ የሚያወራውና ይህም መልእክት የወቀሳ መልእክት ስለሚያቀርብባቸው አጨብጭበው አይቀበሉትም። እሱ ቆይ ማን ስለሆነ ነው የሚሉት። ለምሳሌ አሁን በእኛ ዘመን ንስሐ ግባ፣ ተመለስ፣ ተስተካከል፣ ወደ እውነቱና ምናምን የሚል ሰባኪ ማይኖረው ለምንድን ነው ካላችሁ፣ አሜን የሚል የሚያጨበጭብ የእኔ ቤትና የሚል የለም። እኔ አሁን አደባባይ ቆሜ የሰራዊት ጌታ ኢየሱስ ክርስቶስ ልመጣ ነው፣ ሕዝቤ ሆይ ራስሽን አዋርጂ፣ ፊቴ ውደቂ ይላል እያልኩኝ አንድ ቀን ሙሉ ስታዲየም ላይ ቢሰብክ ማታ ነገ ጠዋት እኔ ቤት ና የሚል ሰው ይኖራል? አይ ምን ሊያደርግ ምን አደርግለታለሁ እንጂ። በመሰረቱ የአንድ ሰው ስጋዊና ምድራዊ ዓለም ጤነኛ የእረፍትና የሰላም ሊሆን የሚችለው መንፈሳዊ ዓለሙ ጤነኛ ሲሆን ብቻ። እደግማለሁ፣ የአንድ ክርስቲያን እዚህ ምድር ያለው ስጋዊ ዓለም ወይም ምድራዊ ሕይወት በትክክል ውጤታማና ጤነኛ ሊሆን የሚችለው የአንድ ክርስቲያን መንፈሳዊ የህይወት ስርዓት ጤነኛ ሲሆን ብቻ ነው። ለምሳሌ በእናንተ ስልኮቻችሁ ውስጥ ያሉ የተለያየ ጥቅም የሚሰጡ አፕሊኬሽኖች በአጠቃላይ የወረዱት ከአየር ላይ ነው። ከአየር ወደ ስልካችሁ ያወረደው ኔትወርክ ነው። እደግመዋለሁ። ለምሳሌ ዋትስአፕ፣ ኢሞ ምናምን እያላችሁ የምትጠቀሙትን አፕሊኬሽኖችን ኔትወርክ ወዳለበት connection የሚሰራበት ጋር ሄዳችሁ ቁጭ ትሉና download የሚለውን ነገር ጭናችሁ አየር ላይ ከየት እንዳመጣ ሳይታወቅ ስልካችሁ ውስጥ ይገባል። የአንድ ሰው መንፈሳዊ ህይወት ጤነኛ ሲሆን እግዚአብሔር አምላክ በክርስቶስ ኢየሱስ በኩል በሰማያዊ ስፍራ ያስቀመጠው ቀድሞ ያዘጋጀለ መንፈሳዊ በረከት ሁሉ ሊጨበጥና ሊዳሰስ በሚችልበት ተግባራዊ በሆነ ማንነት እጃችሁ ይገባል። ለዚህ ነው የዕብራውያን ጸሐፊ ሲናገር እምነት ተስፋ ስለምናደርገው ነገር ሁሉ እርግጠኛ የምንሆንበት የማናየውን ነገር እንዳለ አድርገን የሚያስረዳ ነው። ለአባቶቻችንም የተመሰከረላቸው በዚህ ነው ይልና ከዚህ የተነሳ የሚታየው ዓለም ሁሉ ከማይታየው እንደመጣ በእምነት እንረዳለን ይላል። የማይታየውን በመንፈሳዊ ዓለም አምነ ያመንከውን ወደ መጨበጥ እንድትመጣ የሚያደርገው መንፈሳዊ ጤንነት። ዛሬ በጌታ በኢየሱስም እግዚአብሔር አምላክ ልክ እንደ ገደል ማመት በቆምክበት እየጮህክ ከመኖር ህይወት ያወራኸውን ጨብጠ በአካል ወደምትኖርበት ክብር ያስገባል። አባ አሜን ያለ አንድ ሰው ዛሬ መግባት ይሆን። እስቲ ከኔ ጋር ጩሁና አንድ ላይ እንደዚህ በሉ። መንፈሳዊ ጤንነት የስጋዊ ዓለም ጤንነት ምንጭ ነው በሉ። ስለዚህ ብልሽትሽት ያለ መንፈሳዊ ህይወት ውስጥ ሆነ መድኃኔዓለም ሚሊዮነር ማድረግ ትቶ የወርቅ ጫማ ቢሰጠ ራሱ እግሬ ላይ ያለው በሊስትሮ የሚታጠብ የወርቅ ጫማ እንጂ ሌላ ነገር አይደለም። የወርቅ ጫማ ብታደርግ ያደረግከው ምንድን ነው? የወርቅ ጫማ። አሜን ነው ወይ? ዛሬ በጌታ በኢየሱስ ስም እግዚአብሔር አምላክ በክርስቶስ ኢየሱስ ወዳየላችሁ ከፍታ የሚያስገባ መንፈሳዊ አይናችሁ የተከፈተ ይሆን። የቆሮንቶስ ቤተክርስቲያን ላይ ያሉ ሰዎች ጳውሎስን ሐዋርያ እንዳይደለ ነው የሚያወሩት። ሐዋርያ አይደለህም ብሎ የሚያወሩበት ደግሞ የመጀመሪያው ምክንያት ኢየሱስ ክርስቶስ በስጋ በምድር ሲንቀሳቀስ 12ቱ አብሮ ሲውሉ፣ አብሮ ሲጠጡ፣ አብረን ስንዝናና፣ አብረን ስንውል፣ ከኢየሱስ ጋር ስንሆን አንድ ላይ ከኛ ጋር አልነበርክምና ሐዋርያ ልትሆን አትችልም ይላሉ። ጳውሎስ ደግሞ እኔስ ሐዋርያ አይደለሁምን እያለ በዚህ ክፍል ያወራል። በመሰረቱ እነሱ በስጋ በማርያም ቤት ያደገውን የሰው ልጅ ሆኖ የሚንቀሳቀሰውን ኢየሱስን የተገናኙት። ጳውሎስ ግን ከሞት የተነሳውን መቃብርን የፈነቃቀለውን የትንሣኤውን ጌታ ነው ያወራው። ስለዚህ ፊት ለፊት ሐዋርያ ሥራ ምዕራፍ 9 ላይ ኢየሱስ ክርስቶስ ጳውሎስ በደማስቆ የሚኖሩትን ደቀ መዛሙርት ለመግደል ለማጥፋት በወጣበት መንገድ ላይ አግኝተውት ፊት ለፊት ባወራው በዛው ቀን ህይወቱ የተቀየረለት ኢየሱስን በትክክል ያየ ሐዋርያ ነው። በመሰረቱ አንድን ሰው የሆነውን የሚያደርገው የሚሰራበት ተግባር እንጂ የሚጠራበት ስም አይደለም። ዛሬ በጌታ በኢየሱስ ስም ብዙዎቻችሁን ከምትጠሩበት ማንም ከለጠፈባችሁ ስም ይልቅ እግዚአብሔር አምላክ በእናንተ ሊያደርግ ወደ ፈለገውና ወዳሰመረላችሁ መስመር ስትመጡ ስማችሁ የሰጡት ሳይሆን ከዚህ ቀን በኋላ በሉ ስሜ የሰየሙት ሳይሆን የተግባሬ ውጤት ይሆናል። በእሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ የማይጠፋው። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁም አልሮጥም፣ ነፋስንም እንደሚጎስም ሰው ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበክሁ በኋላ ራሴ የተጣለው እንዳልሆን ስጋዬን እያጎሰምሁ አስገዛለሁ ይላል። ምዕራፍ 9 ከቁጥር 1 እስከ 3 ላይ ጳውሎስ ስለ እውነተኛው ማንነቱ ሐዋርያነቱ ያወራና ምዕራፍ 4 እስከ 18 ባለው ቦታ ላይ ደግሞ ጳውሎስ መንፈሳዊ ነገር በዘራባቸው ሰዎች ላይ የሚበቅለውን ስጋዊ ነገር የማጨድ መብቱን ያወራል። በጣም ደስ የሚል ሰውዬ ነው ጳውሎስ። የኢትዮጵያ ቤተክርስቲያን ትልቁ አጨቃጫቂ አጀንዳ ምንድን ነው ብትል አገልጋይ በላ፣ አገልጋይ ጠጣ፣ አገልጋይ ቤት ሰራ እንጂ አንድም ቀን አገልጋዩ የቤት ክራይ መክፈል አቅቶት ሱቅ ገባ ስራ ጀመረ የሚል የለም። ስንት ጥሪ ያለው አገልጋይ መሰለ ቡቲክ ያለው፣ እኔ በዓይኔ አይቻለሁ። ስንት ጥሪ ያለው አገልጋይ መሰለ የሆቴል አስተናጋጅ ሆኖ ቀን አለው እግዚአብሔር እያለ የሚኖር። ይሄ የተዛባ ስርዓት ከቤተ ክርስቲያን ሲወገድ እግዚአብሔር ወደ ተናገረው ከፍታ የኢትዮጵያን ቤተ ክርስቲያን ያመጣታል። አሜን ይሁን ወይ? ያውላችሁ ቁጥር 8 ላይ ይህም በሰው ስልጣን ብቻ እላለሁን፣ ሕግስ ደግሞ ያንን አይልምን? የሚያበራየውን ወሬ አፉን አትሰር ተብሎ በሙሴ ሕግ ተጽፏልና። እግዚአብሔር ስለ በሬዎች ግድ ይለዋልን? ይህን የሚለው ፈጽሞ ስለ እኛ አይደለምን? የሚያርስስ በተስፋ ሊያርስ የሚያበራየውም እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለ እኛ ተጽፏል። እኛ ይላል ቁጥር 11 ላይ መንፈሳዊ ነገር የዘራንላችሁ ከሆንን የእናንተን ስጋዊ ነገር እኛ ብናጭድ ትልቅ ነገር ነውን? ለሌሎች በእናንተ ላይ ይህ መብት፣ ሌሎች ከእናንተ ይህን መብት የሚካፈሉ ከሆነ እኛማ ይልቁንስ እንዴት ይላል። ሌሎች ከእናንተ ላይ የሆነ ነገር በመዝራታቸው የሚገባኝን ስጠኝ ብሎ የመቀበል መብት ካላችሁ፣ ሌሎች ማለት ለምሳሌ በአጭር አማርኛ እናንተ ቤት እኮ የቤት ሰራተኛ ብኖር ሽሮ ስለሰራች ወር ጠብቃ ደሞዝ የመጠየቅ መብት ካላት፣ መንፈስ ዓለማችሁ፣ marriage ዓለማችሁ፣ የንግዱ ዓለማችሁ፣ የጤንነት ዓለማችሁ እንደ ጤናማ ሊሆን እንደሚገባ ያስተማርኩትን መንፈሳዊ ዓለምን ዘርቼ ምድር ላይ ተቀምጣችሁ በሰማይ ቤት የምትሰሩበትን መንገድ አሳይቻችሁ መጥቼ ቤት ስሩልኝ ቢላችሁ ትልቅ ነገር ነውን? ለምሳሌ እግዚአብሔር አቅም ይሁንልኝና አስተምሬሽ ሀገር ገዢ የሆነሽ፣ አስተምሬ የከተማ ገዢ ሆነ፣ አስተምረ ቢሊዮነር ሆነ፣ እኔ አንተን መጥቼ የቤት ክራይ ክፈል ብልህ አሁን ጳውሎስ እኔ ከእናንተ ምንም እንደማልፈልግ ታውቃላችሁ ይልና ምን ታውቃላችሁ? ማንም ትምክህቴን ከሚያጠፋብኝ ቢሞት ይሻለኛል ይላል። በገዛ ገንዘቤ ወታደር ሆኜ ያገለገልኳችሁ አለ። እናንተ ላይ መንፈሳዊ ነገር ከዘራው በኋላ ስጋዊ ነገር የማጨድ መብት ነበረኝ። ሱቃችሁ ሄጄ ይሄ ሸሚዝ ያስፈልገኛል ብዬ ከእናንተ የመቀበል መብት ነበረኝ። ይህን መብት ለመጠቀም ግን ከእናንተ ጋር ተደራድሬ ተደራድሮ ከሱቅ ወሰደ ሸሚዙን በሚል ትምክህቴን ከማጣ እኔ ቢሞት ይሻለኛል። እኔ አለ በወንጌል አገልግዬ ሊጠቀምበት ከሚገባኝ መብት አንድንም አልተጠቀምኩም። የሚገባኝን መብት ምን አድርጋለሁ? ትቼያለሁ። ምን አላረኩም? አልተጠቀምኩኝ። ማንም ትምክህትን ከንቱ ከሚያደርግብኝ ብሞት ይሻለኛል ይልና ቁጥር 16 ላይ ነገር ግን ደግሞ ይላል ወንጌልን የሚሰብከው ሊታበይበት፣ ሊኮራበት፣ እናንተ ላይ በትዕቢት ሊናገር አይደለም። ወንጌልን ቢሰብክ ትምክህት የለኝም፣ የሚሰብከው ግድ ደርሶብኝ እንጂ በገዛ ፈቃዴ አይደለምና። ወንጌልን የሚሰብከው ደሞዝን ለመቀበል ከሆነ መጋብነት አደራ መሆን ቀርቷል ይላል። ገና ሲሰብካችሁ ሂሳብ እየሰራው ስንት ይሰጠኝ ይሁን እምል ከሆነ የመጋብነት አገልግሎት አደራ መሆኑ ቀርቷል ይላል። ይልና ግን በመጨረሻ ላይ ታገኙ ዘንድ ሩጡ ይላል። ነው አጠገብ ያለውን ሰው ዞር ብላችሁ ታገኝ ዘንድ ሩጥ በለው። ዝም ብላ አትሩጥ በለው። ለምሳሌ አሁን ላሳያችሁ። በአዲስ ኪዳን እግዚአብሔር በክርስቶስ ኢየሱስ ወደ ቤቱ ሲያመጣ ዝቅተኛ ዋጋ የከፈለለት የለም፣ ከፍተኛ ዋጋ የከፈለለት የለም። Minor ም major ም ምናምን one ም ምናምን two ም የለም። ሁሉ እኔ እኮ ቤት አይደለም ነብይ ውስጥ አይደለም እያልኩ ያለሁት፣ በክርስቶስ ኢየሱስ የተዋጀ እያንዳንዱ ሰው እኩል ዋጋ ወጥቶበታል። እያንዳንዱ ሰው ላይ እኩል ዋጋ ሲወጣበት ቤቱን ለማድመቅ የተጠራ dim light የለም እዚህ ቤት። አጠገብ ያለውን አንተ እውነተኛ ብርሃን ለመሆን እንጂ ለ dim light ነት አልመጣህም በለው፣ ጨብጠው። ታውቃለህ፣ የ dim light አገልግሎት ቤቱን ማድመቅ እንጂ ጨለማውን በብርሃን መቀየር አይደለም። እኔ እኛ ቤት በጣም ስለሚያምር አምፑል አልሰቅልም፣ ሁልጊዜ በ dim light ነው የምተዳደረው የሚል ሰው ካለ እጁን ከፍ ያርግ። እኔ በጣም dim light እራት የሚበላው በ dim light ነው፣ በ dim light የሚል ሰው ብዙ ሰው church ውስጥ የ dim light ህይወት ነው የሚኖረው። ታውቃለህ፣ እንትና ማለት እኮ ምናምን ብላ እሱ ግን የለም። ከዚህ ቀን ጀምሮ በጌታ በኢየሱስ ስም አያችሁ፣ ጌታ ኢየሱስ ክርስቶስ ሲያስተምር አንድ ጊዜ አንድ ምሳሌ ነው የተጠቀሙ። አንድ ጌታ አለ ወደ ሩቅ መንገድ ከመሄዱ በፊት ባሮችን ሰበሰባቸውና መክሊትን ሰጣቸው አለ። ለአንዱ አምስት፣ ለአንዱ ሶስት፣ ለአንዱ አንድ አደረገ። አየህ፣ ጌታ ኢየሱስ ራሱ አቅም የሚያይ አምላክ ስለሆነ አይተሃል። አምስት የሰጠው አምስት ነው ያተረፈው። አየህ፣ ሲሰጥ ራሱ አቅም አይቷል ማለት ነው። በእኔ መገለጥ እዛ ሶስት የሰጠው ሶስት ነው ያተረፈው። አንድ የሰጠው ግን ቀበረው። ጀግና አይደል የእኛ ጌታ? ይሄን አሁን አምስት ቢሰጠው እስቲ እግዚአብሔር ያሳይ። ስንት ነው የሚቀረው? 10 የሆነው ስንት ሊሆን ነው? አምስት ብቻ። አምስት ሊቀነስ ነበር። ግን አንድ የሆነው እጥፍ ቢያተርፍም ስንት ነው የሚሆነው? ሁለት። መድኃኒዓለም መጀመሪያም አንድ ነው የሰጠው። ለማንኛውም አምስት የሰጠው አምስት አተረፈ፣ ያኛውም እጥፍ አተረፈ እና ሲመጣ እንደዚህ አለው፣ እጥፉን ያተረፈውን ሰውዬ አንተ አለው ታማኝ እና ትጉ ባሪያ። ወሳኝ ነጥብ ላይ በደንብ ተከታተሉኝ። እግዚአብሔር አምላክ በአዲስ ኪዳን ሰዎችን ሁሉ አገልጋይ ወደ መሆን በክርስቶስ ኢየሱስ አምጥቷል ወይም አበቅቷል። ለበቃ ሰው ከሰውየው personality እግዚአብሔር በሰጠው መክሊት ውጤታማ ለመሆን ሁለት ነገሮች ወሳኝ ናቸው። አንደኛው ታማኝነት፣ ሁለተኛው ትጋት። አንተ ታማኝና ትጉ ባሪያ በጥቂቱ ታምነሃልና በብዙ ላይ ትሾማለህ። Come on፣ ስጦታ ትጋት ይጠይቃል። ሹመት ግን አለቅነት ነው። ልንገርህ፣ አንዳንድ ሰው ታውቃለህ፣ church ጾም ጸሎት መምጣት አይፈልግም፣ አዳር ጸሎት መምጣት አይፈልግም፣ ፕሮግራም መምራት አይፈልግም። እኔ ግን ካገለገልኩ ይላል ሲባል እኔ መስበክ ከጀመርኩ እኔ ሳልቆም አጋንንት መውደቅ አለበት ይላል። ወንድሜ ሆይ፣ ቁጥር እንኳን ከዜሮ የሚጀምረው እግዚአብሔር ከትንሽ ወደ ትልቅ ስለሚያምንበት fine። ጅማሬ ታናሽ ቢሆን እንኳን ፍጻሜህ ግን እጅግ ምን ይሁን። እኔ ልንገራችሁ ከዚህ ቀን ጀምሮ ምንድን ነው አሁን በመስጠት ማገልገል እግዚአብሔር ጸጋ ስጦታችሁ አድርጎ ከሆነ እናንተ ውስጥ ያለው ሁልጊዜ ስጥ ስጥ አገልግል በገንዘብ የምል ከሆነ እግዚአብሔር አምላክ የሰጠ አሁን እጅ ያለው መስጠት የምትችልበት ልክ ምን ያህል ነው? በሱ ታማኝ ስትሆን ብዙ ላይ ያመጣሃል። ግን እግዚአብሔር ቢሰጠኝ ትምህርት ብጨርስ ስራ ብጀምር NGO ቢቀጠር አትቀጠርም። ብትቀጠርም ራሱ አታገለግልም። እርግጠኛውን NGO ስትቀጠር ራሱ አስራትን ስታሰለው 50,000 ብር ይመጣል። ይሄን አይነ እያየ ብለህ ቸርቹን ነው የምትለቀው። አጠገብ ያለውን ሰው በጥቂቱ የማይታመን በሉ። ያዘው ያዘው፣ ዞር ብለህ ንገረው። በጥቂቱ የማይታመን በሉ። አይደለም በቤቱ እድር ራሱ አይሾመውም በሉት። ታገኙ ዘንድ ሩጡ። ለምሳሌ ዘላለም ኑ ዛሬ ዩኒቨርሲቲ ተመልሰን እንሩጥ ቢላችሁ በደንብ ስሙኝ። እንሩጥ በቃ ኢየሱስ ጌታ ነው፣ ለወንጌል ዩኒቨርሲቲ ተመልሰን እንሩጥ ቢል እሺ እንሩጥ። ለምን ለወንጌል? ከሩጫ በኋላስ ምንድን ነው የታየው? ዘላለም ሮጠን ምን ልናመጣ ነው? አጠገብ ያለውን ከተማ ታሞቃለህ ወይስ ከተማ ታደምቃለህ በሉት። ማብራት በለው የማድመቅ አቅም አለው። አየህ፣ በአንድ ሰው ከተማ ላይ በጽድቅ መኖር ከተማ shine ልታደርግ ትችላለች። እኔ መልእክት አለኝ። ከዚህ ጉባኤ መካከል አንድ ሰው ሊነሳ ነው፣ ከተማውን የሚያበራ። ክብር ይሁንለት፣ ክብር ይሁንለት። አጠገብ ያለው ሰው ጨብጡትና እህቴ ሆይ ወንድሜ ሆይ በለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የሰጠሁት ነገር አለ አንቺ ጋር፣ እንድታተርፍ የምፈልገው ነገር አለ አንተ ጋር፣ ታገኝ ዘንድ ሩጥ። ስማ፣ ያኛው እንዲህ አለ፣ ጌታ ሆይ አለ። ስማ፣ ኢየሱስን አቁሞ እኮ ነው። አንተ ክፉ ጨካኝ፣ እግዚአብሔር ያሳያቸው ይኸው ከየት እንዳነበበው አይታወቅም። በመሰረቱ እኮ መዓት ሰው ያልተጻፈ ንባብ አለው። እየሰማችሁ ነው። ሰውን ውደድ እንጂ አትመን ተብላ ይህ ምንም እየተጻፈበት የለም። ኢየሱስን አቁሞ እኮ ነው ሰውዬ። ስማ አለ ጌታ፣ አንተ ክፉ ጨካኝ ካልዘራበት የምታጭድ፣ የተዘራ እኮ ይዟል። የተዘራ ይዞ የዘራውን አትርፈሃል ወይ ብሎ ሲል ካልዘራበት ታጭዳለህ ይላል። ምን አለ የማያውቀውን ዓለም ከሚያወራ። ብዙ ሰው እኮ በህይወቱ እግዚአብሔር ያደረገለትን የሚያውቀውን ዓለም ከመዘመር፣ በሚያውቀው ዓለም ከማመስገን ይልቅ እንትና ቤት የተደረገውን በማንበብ የራሱን ቤት ምስጋና ያጎድላል። እኔ መልእክት አለኝ። ምንድን ነው ካላችሁ ዛሬ ማታ ገብቶ ብዙ ሰዎች ተንበርክኮ በቃ ከጥያቄ ይልቅ ያደረክልኝ ብዙ ነው ላመሰግን ይገባኛል ብሎ የሚንበረከኩ፣ መሰዊያው ላይ በምስጋና የሚወጡ፣ የከበባቸው ከበባ በምስጋናቸው የሚበተን፣ የሩጫቸውን ትክክለኛው መሰረት ኢየሱስን የሚያዩ። ከዚህ በኋላ ኪስ እያየ አትዘምርም፣ ኪስ እያየ አትሰጥም። ሳይኖር እንኳን መስጠት ወደ መቻል የሚያመጣ ከድህነታቸው ጥልቀት የስጦታቸው ብዛት ነው የሚለው መጽሐፍ። አንተ ድህነታቸው ምንድን ነው? ጥልቅ ነው። የፈለጉትን መብላት አይችሉም። የፈለጉትን መልበስ አይችሉም። እንደፈለጉ ቤታቸውን አላሸባርቁም። ነገር ግን ይሰጣሉ። ዛሬ specially እግዚአብሔር financial breakthrough በህይወታችሁ ላይ እንዲያመጣ ጸልያለሁ። ጩሁና አሜን በሉ። አጠገብ ያለው ሰው ከዚህ በኋላ በለው የድካም ሩጫ አትሮጥም በለው። በጌታ ስም መንፈስ ይናገረኛል። ጥቂት ሮጦ ግን ብዙ ተሸክሞ የሚገቡ ልጆች ዛሬ እና አንተ ጨካኝ ሲጨርስ ጌታ ኢየሱስ እንደዚህ አለ፣ እኔ ክፉና ጨካኝ እንደሆነ አወቅን? አንተ ክፉ አለውና ውሰዱና ላለው ጨምሩለት። እኔ ድሮ ቆይ ምን አይነት ቃል ነው? እንዴት እግዚአብሔር እንዲህ አይነት ነገር ይናገራል ነበረ። ላለው ይጨመርለት፣ ከሌለው ግን ያው ያለው ይወሰድበታል ሲል ተረትና ምሳሌ ነው የሚመስለኝ ነበር። ምክንያቱም ላለው ይጨመራል፣ ከሌለው ግን ከሌለው እንዴት ያለው ይወሰድ? ከሌለው ብሎ ያለው ይወሰድበት። አጠገብ ያለውን ያለም ጭምር እንዳይወሰድብህ በሉት። ያዘ ዘር በቅንነት አገልግል በሉ። የተሰጠህን መስመር ሩጥ በሉ። ታውቃለህ፣ አንዳንዱ ሰው የራሱን እየሮጠ የእንትናን መስመር ያያል። የሩጫ ትልቁ ውጤታማነት የሚጀምረው መስመርን ከማየት ነው የሚነሳው። የዛኛው ቤት ሩጫ መንገድ በመዝጋትን ታሸንፋለህ። የዚህኛው ቤት ሩጫ ግን በመዝጋት አይሆንም፣ እንዲሁም በመያያዝ ነው የሚሆነው። ልዩነቱ የቱ ጋር ነው? እዛ ቤት ሮጦ የጨረሰ አንድ ይሸለማል። እኛ ቤት ግን ሮጦ የቀደመ እዛ ቤት፣ ሮጦ የጨረሰ እዚህ ቤት። አጠገብ ያለው ሰው እዛ ቤት ሮጦ የቀደመ ይሸለማል በሉት። እዚህ ቤት ግን ሮጦ የጨረሰ ሁሉ።
አያችሁ፣ እዛ by the way ላሳያችሁ፣ እችን ልናገር። ማን ነው በህይወቴ እግዚአብሔር አምላክ እንድሮጥ ያሰመረልኝን መስመር ሮጬ እያየው አንተ ስማ እኮ የከተማ ከንቲባ ምናምን ሰፈር ሰው ተሰብስቦ ስታዲየም እንደሚገባ ወንበዴ የሚያጨበጭብል እንዳይመስል እነ መልአኩ ገብርኤል 24ቱ ሽማግሌዎች ኤፌሶን ኤፌሶን እያለ ነው የምሰጥ። ምድር ላይ ትተህ የምትሄደው ዋንጫ ሳይሆን አክሊል። አንድ ሰው ጮሆ ለምን አሜን አይለኝ? ማን ነው የሚሸለመው ካላችሁ እዚህ ምድር ላይ ያውላችሁ ሩጫ ሜዳ ላይ አንድ ሯጭ አንድ interview ይደረጋልና እናት አባት ሩቅ ምድር ላይ የሚኖሩት ልጃቸው ጎበዝ ሯጭ እንደሆነ ሲሰሙ ሲሮጥ እናያለን ብሎ ሜዳ መጥተዋል። ሃይላንድ ውሃ ይዞ እንደሌላ ሰው እና እየሮጠ ከእናት እጅ ውሃ ወስዷል። ሩጫውን ሲጨርስ ግን እናትና አባት እያጨበጨቡ ሲያሟሟቁ ምን ይሰማ ነበር ሲባል ነበሩ እንዲህ አለ። እንዴት አላየሃቸውም ሲል እኔ አለ ሁለት ነገር ብቻ ነው ማየዋል። አንደኛ እንዳይቀድሙኝ እነሱን፣ ሁለተኛ መስመርን። ስለዚህ ትኩረተን አቅምን መስመር ላይ አድርጌ ስለነበረ ውሃ ያቀበለኝ ማን እንደሆነ አላየውም፣ መጠጣትንም አላውቅም አለ። አያችሁ፣ ከሚሮጥበት መስመር ይልቅ የሚሰጠውን ውሃና ሰጪውን ቢመለከት ኖረው የሚሮጠው ይቀድመዋል። ከዚህ ቀን ጀምሮ ሙሉ ትኩረትን መስመር ላይ ታደርጋለህ። በጌታ በኢየሱስም አክሊል የጸና ይሆን። አያችሁ ጳውሎስ እንደዚህ አለ፣ በሩጫ መስመር ላይ የሚሮጥ ሁሉ እንዲሮጥ፣ ነገር ግን አንድ የቀደመ እንደሚሸለም አታውቁምን? የሚሮጥ ሁሉ በትጋት ይልና የሚታገል ይላል። እስቲ ከኔ ጋር የሚታገል በሉ። ሙሉ አካሉን ሁሉ ለምሳሌ ያህል እኔ አሁን ቦክስ ልጀምር። ለምሳሌ ቦክስ ነው እየተወዳደርክ ያለሁት ልበላችሁ። ቦክስ ሲወዳደር አይኔ ስራ አለው። ከየት ጋር መጥቶ ይመታኛል? እጄ ስራ አለው። እንዴት አድርጌ ልምተው? እግሮቼ ስራ ላይ ናቸው። ለምን ሲባል አቋቋሜ መስተካከል አለ። አየህ አእምሮዬ active ነው። ለምን ሲባል እንዴት ብመተው የሚለውን ይሰራል። ሙሉ አቅሜን ትኩረት ላይ አመጣዋለሁ። ከዚህ ቀን ጀምሮ የባከነ እውቀት፣ የባከነ ወጣትነት፣ የባከነ ውበት፣ የተሰጠን ነገር ሁሉ ለሩጫ ትኩረት ታመጣዋለህ። በጌታ በኢየሱስም መላእክቶች አይናቸው እያየ አክሊል ትቀበላል። ቀኝ እጃችሁን ከፍ አድርጉ። አንዴ ከፍ። በጌታ በኢየሱስ ስም ብዙዎችን ለምድራዊ ጉዳይ እያስሮጠ ከመስመር ያስወጣ የሚሰጥ my goodness። ስማ ስማ፣ ዘንድሮማ እኮ ማን እንዳጨበጨበለት እያዩ መሮጥ ነው ያለው። ማን ደስ እንዳለው እያዩ መስበክ ነው ያለው። እኔ ዛሬ ማታ መልእክት አለኝ። ከግራና ቀኝ የተደቀነብን ካሜራ ሳይሆን ከሰማይ የሚያየውን እያየ የተሰመረልን ስትሮጥ ሰማይ መርዳት ይጀምራል። መላእክቶች አንተን ማገዝ ይጀምራል። እነዚያ በቀይ መስቀል መኪና ሐኪም ጭኖ የሚከተሉ ከሆነ፣ እነዚያ በቀይ መስቀል መኪና መድኃኒት ጭኖ የሚከተሉ ከሆነ እኔ መልእክት አለኝ። የተሰመረልህን መሮጥ ስትጀምር የሰማይ መላእክቶች ማን ነው ይሄ የኔ መልእክት ነው የሚል ጮሆ አሜን ስል ይሁን። አጠገብ ያለውን ጨብጥና ታገኝ ዘንድ ሩጥ በለው። Church ታገኝ ዘንድ ና በለው። አንዳንድ ሰው እኮ አንድ ቀን ይመጣና ይቆማል። ከዛ ዘላለም ምን አማራጭ አለው? ያስቆምና የሰራዊት ጌታ እግዚአብሔር ይሳካል ይላል። በቃ ታሸንፋለህ፣ ምድር ያንተ ነው ይልሃል ይላል። ከዛ በቃ ስለ ስራዬ ጌታ ተናግሮኛል፣ ቻው። ሁለተኛ አይመጣም። ምክንያቱም ሰምቷል። ስለምን? ስለ ስራው። እጃው አጠገብ ያለውን የምታገኘውን አውቀህ ሩጥ በል። ምን ለማግኘት ነው የምትሮጠው? ምን ለማግኘት ነው church የምትመጣው? ምን ለማግኘት ነው ስትወጣ የምትሰጠው? አሁን ኢትዮጵያ ላይ እንደተጀመረው 10,000 ብር ሰጥተህ 100,000 ብር ለማግኘት እንደዛ አይነት ሂሳብ ያለው ኦሞ ማይክሮ ፋይናንስ ቅርብም ስለሆነ በደንብ ማውቃቸው ስለሆነ ወለድ አለ ማለት። አጠገብ ያለውን እኛ ቤት የወለድ ጨዋታ የለም በሉት። አራጣ አበዳሪ ራሱ አይፈቀድም በሉት። በሌላ አማርኛ ምን ለማለት ፈልጌ ነው? ምን ለማለት ፈልጌ ነው? አንዳንድ ሰው church ውስጥ ገንዘብ ራሱ ሲሰጥ ሃሌሉያ በቃ ባለጠጋ እንደሆነም በዛው እንዲታወቅለት፣ ሁለተኛ ደግሞ ነብዩም ጥሩ ምላሽ እንዲሰጥ። ለምሳሌ አሁን 20 ሺህ ብር 30 ሺህ ብር ምናምን እየሰጠ ያገለግላል church ውስጥ እና እዛ ዝም ብለህ ፊት ብትቀይርበት ይጠፋል ሰውዬው። ምን እዚህ እኔ ኖሬ ስንት ነገር አድርጌለት ይላል። የሚያየው ዘላለምን ነው። ዛሬ ማታ አይኖች ይከፈታሉ። የመኖርን ዓላማ ሰማይ ታደርጋለህ። ለዚህ ነው የዕብራውያን ጸሐፊ ምዕራፍ 12 ከቁጥር 1 ጀምሮ ሲናገር እንደዚህ የሚለው፣ እነዚህን እንደ ሰማይ ደመና የሚያህሉ አማኝ ምስክሮች ዙሪያችን ከከበቡልን አለ፣ የሚቀረውን የህይወት ዘመናችንን ሩጫ የእምነታችን አምጪና መሰረት የሆነውን ክርስቶስን በማየት በትዕግስት እንሩጥ። እስቲ ጠላት ይደንግጥ ከኔ ጋር ዛሬ በትዕግስት በሉ። ጩና እሮጣለሁ በሉ።
አየህ፣ በትዕግስት መሮጥ ማለት ምን ማለት መሰለ? በቅንነት አገልግለሽ፣ ቤት አጸድተሽ፣ ወንበር ወልውለሽ፣ አጥበሽ ደክሞሽ፣ ሴጣን ከፈለገ ይመጣና አንቺ ደግሞ ምን ፈልጋሽ ነው የእንትን ማን ነው ጥረግ ያለሽ ብልሽ ማለት ነው። ኢየሱስ ጌታ ነው ብድራተን አይችላ ብለሽ normal ለማግኘት ሩጥ በሉ። ከዚህ ቀን በኋላ አንዳንዱ ሲጸልይ ራሱ ሽንትን ይገጥራል። እየራበው ነው ግን ይጸልያል። ስማ አንተ አታቆምም፣ ምን ሰፈር ትረብሻለህ ይባላል። እሺ ብሎ ድምፅ ይቀንስና ይጸልያል ምናምን እያለ ገና በአንዳም በሌላ ምንም አይነት አጋጣሚ የማያስቆማችሁን የሩጫችሁን መስመር ዛሬ ምሽት አንዳንዶቻችሁ ያው እዚሁ፣ አንዳንዶቻችሁ ሄዳችሁ በአልጋ፣ አንዳንዶቻችሁ ከነገ ሐሙስ ጀምራችሁ ትይዙታላችሁ። ስለተጨበጨበም ስላልተጨበጨበም፣ ስለደገፉም ስለተቃወሙም አይደለም። መስመርን ስታገኝ ህይወትን መስዋዕት አድርገህ ትሮጣለህ። የመጨረሻ አጠገብ ያለው ሰው ያዘውና ታገኝ ዘንድ ሩጥ በለው። እነዚያ ለምድራዊ አክሊል ሁሉን እስኪተው ከሮጡ፣ አንተ እኮ ሲበሉ ራሱ የሚያጠግበውን ፈልጎ አይደለም፣ የሚያስሮጠውን ፈልጎ፣ ቦርጭ ማይጨምር ሰውነታቸውን shape up የሚያደርግ፣ የሚበሉትም ከዓላማቸው ጋር ይያያዛል፣ የሚለብሱትም ከዓላማቸው ጋር ይያያዛል። እውነቴን ነው። አያችሁ፣ ለዚህ ነው ጳውሎስ ሲናገር እንደ አንዲት ብጽዕት ድንግል ሴት አለ ለአንድ ሙሽራ እናንተን ምን አድርጌያለሁ? አጭቻችኋለሁ ነው የሚለው። የሚመጣ አለ፣ ለሱ ብቻ ምን አድርጌያለሁ? ለይቻችኋለሁ። ታዲያ deodorant ኡ ይመቸዋል ወይ? ጉርድ ነው፣ ቀሚስ ነው፣ body ነው፣ ምንድን ነው የሚመቸው አለባበስ ላይ? መወፈር የሚፈልግ ከሆነ ቢና ወፍሪለት፣ መቀነስ ከሆነ ስፖርት መስራት። አጠገብ ያለው ሰው ያዘን፣ ማንንም አይተህ እንዳትሮጥ በሉት። ብዙዎች አቁመዋል በሉት። ነብይን አይቶ ሲሮጡ፣ ፓስተርን አይቶ ሲሮጡ፣ ሽማግሌን አይቶ ሲሮጡ፣ ኢየሱስን አይቶ መሮጥ የጀመረውን ሰው መወጋት አያስቆመውም። አይታችኋል። ጳውሎስ እየተገረፈ፣ በአውሬ ፊት እየተጣለ፣ ስንት እስኪ 40 ጊዜ እየተገረፈ፣ ነገር ግን እንደዚህ ይላል፣ ክርስቶስንና የትንሣኤውን ኃይል አውቅ ዘንድ አለ። አይደለም በዱላ፣ አይደለም በመጠላት፣ በሞት እንኳን እንዲመስለው ፈልጋል። ክርስትና ይጣፍጥ። ታገኝ ዘንድ ሩጥ።